ንጋት የማያውቀው ጨለማ፣ እውቀት፣ ውበት፣ ሀብት፣ ዝና ሁሉ እያላት ግን ምንም የሌላት ኢየሱስ፣ አንተ ግን አይደለም ምሽቴን ቀኔን አበራ። ዛሬማ አምሮልኛል ቀኔ።
ለክብሬ ለዝና ይዣለሁ ምስጋና፣ ሐዘን ያላለበት የልቤ ደጃፉ፣ ክብርህን እያየለት አዲስ ነው ምዕራፉ። ይቾክላል ለምስጋና መሸነጋ መችልና፣ ይቾክላል ለዝማሬ እሱ አይደለም የኔ ክብሬ፣ ይቾክላል ለምስጋና። ከሰማዩ በታች እንዳለ ዳመና፣ እንዳለ ዳመና፣ ለክብሬ ለዝና ይዣለሁ ምስጋና፣ ይዣለሁ ምስጋና። ሐዘን ያላለበት የልቤ ደጃፉ፣ የልቤ ደጃፉ፣ ክብርህን እያየለት አዲስ ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ሲከብርልኝ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ። ደስ የሚለኝ፣ የምለኝ፣ ደስ የሚለኝ ሲከብርልኝ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ ሲከብርልኝ ደስ የሚለኝ፣ የምለኝ፣ ደስ የሚለኝ ሲከብርልኝ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ። ከሰማዩ በታች እንዳለ ዳመና፣ እንዳለ ዳመና፣ ለክብሬ ለዝና ይዣለሁ ምስጋና፣ ይዣለሁ ምስጋና። ሐዘን ያላለበት የልቤ ደጃፉ፣ የልቤ ደጃፉ፣ ክብርህን እያየ አዲስ ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ ሲከብርልኝ የኔማ ደስታ፣ የኔማ ደስታ፣ የኔማ ደስታ። ደስ የሚለኝ፣ የምለኝ፣ ደስ የሚለኝ ሲከብርልኝ የኔማ ደስታ፣ የኔ ደስታ፣ የኔማ ደስታ ሲከብርልኝ ጌታ ደስ የሚለኝ፣ የምለኝ፣ ደስ የሚለኝ። ከሰማዩ በታች እንዳለ ዳመና፣ ለክብሬ ለዝና ይዣለሁ ምስጋና። ሐዘን ያላለበት የልቤ ደጃፉ፣ ክብርህን እያየለት አዲስ ነው ምዕራፉ። ይቾክላል ምስጋና መሸነጋ መችልና፣ ይቾክላል ለዝማሬ እሱ አይደለም ከሰማዩ በታች እንዳለ ዳመና፣ እንዳለ ዳመና፣ ለክብሬ ለዝና ይዣለሁ ምስጋና፣ ይዣለሁ ምስጋና። ሐዘን ያላለበት የልቤ ደጃፍ፣ የልቤ ደጃፍ፣ ክብርህን እያየለት አዲስ ነው ምዕራፍ። ወደ ላይ ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ፣ ደስ የሚለኝ፣ ደስ ይህንን ጌታ ሳየው በክብር ይህንን ነው ለካ የሚያከብር። ይህንን ጌታ ሳየው በክብር ከንቱ ነው ለካ። ሃሌሉያ፣ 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 ሃሌሉያ። እስኪ አንድ ሰው ክብር አለኝ፣ ክብር አለኝ፣ ክብር፣ ክብር፣ ክብር አለኝ፣ ክብር አለኝ፣ ክብር አለኝ፣ ክብር፣ ክብር፣ ክብር አለኝ። አዎ፣ ክብር አለኝ፣ ክብር አለኝ፣ ክብር፣ ክብር፣ ክብር አለኝ፣ ክብር ለአንተ የሚገባ፣ መቅደስ የሚገባ ክብር አለኝ፣ ክብር አለኝ፣ ክብር አለኝ። ሰው ያያል ውበት እግዚአብሔር የጠራው ይመጣል። በአዲሱ ኪዳን ወዶ መርጦኛል። እኔም እንደፈቀድ እሱም አክብሮኛል። ሃሌሉያ፣ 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 ሃሌሉያ። ሞልቶ የማይሞላ ለዚህ ዓለም ጉዳይ፣ ለዚህ ዓለም ጉዳይ ጎዶሎ ሳይ፣ ጎዶሎ ሳይ፣ የበረከት ምንጩ መንገዱ ገብቶኛል፣ መንገዱ ገብቶኛል። ሁኔታ እያለ፣ ችግር እያለ፣ ጥያቄ እያለ፣ መከራ እያለ አሜን እኮ ይለኛል። ዘምረኝ ብለህ ኧረ ተነስ፣ ዘምር፣ ዘምር፣ ኧረ ዘምር። ና ስለኝ እጁን ተማምኖ በውሃው ላይ፣ ና ስለኝ እሱን አታየው ወይ? ና ስለኝ በሁኔታው ላይ እሱ አይለካ። ና ስለኝ መንገድ ይሆናል ውሃው ነካ። አገዘኝ፣ አገዘኝ፣ አገዘኝ። ይህንን ጌታ ሳየው በክብር ከንቱ ነው ለካ። ይህንን ጌታ
እስቲ በእልልታና በጭብጨባ በደንብ ለእግዚአብሔር ክብር አጨብጭቡ፣ ዘምሩ። በጣም እልልታ እግዚአብሔር እንዲሰማ እስቲ እልል እያላችሁ አመስግኑ። ሃሌሉያ! እግዚአብሔር የተመሰገነ ይሁን። እግዚአብሔር ልናመሰግን ይገባዋል እና በጣም ደስ የሚል የእግዚአብሔር መንፈስ ያለበት ጊዜ ነው። ወንድማችንን እግዚአብሔር ይባርክ። በሱ መንፈስ እያለን የቤተክርስቲያናችን ዶክተርን በጭብጨባ ዌልካም እያለን እያጨበጨበን እንቀበላለን። በጭብጨባ ተቀበሉ።
እንኳን ደግሞ የቸሬ ጓደኞች፣ ቤተሰቦች፣ የቡርቴ ቤተሰቦች እንደዚሁም ደግሞ የደርባን ወንጌል አብሳሪዎች ቤተ ክርስቲያን፣ በደርባን ያላችሁ ቅዱሳን አብያተ ክርስቲያናት ሁላችሁንም እንኳን ደስ አላችሁ ልላችሁ እፈልጋለሁ። ጌታ የተመሰገነ ይሁን። መነሻዬን ማደርገው ከዕብራውያን ምዕራፍ 13 ነው። ከዚያ ደግሞ አንዳንድ ቦታ አለፍ አለፍ እያልኩኝ አነባለሁኝ። እግዚአብሔር ቃል ዕብራውያን ምዕራፍ 13 ቁጥር 4 ላይ እንደዚህ ይላል። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ካሄዳችሁ ገንዘብን ያለመውደድ ይሁን፣ ያላችሁም ይብቃችሁ። እሱ ራሱ አልተውህም፣ እሱ ራሱ አልለቅህም፣ ከቶም አልተውህም ብሏልና። ስለዚህ በድፍረት ጌታ ይረዳኛልና አልፈራም፣ ሰው ምን ያደርገኛል እንላለን ይላል። አንገቶቻችን ዝቅ አድርገን እንጸልያለን። ሃሌሉያ። የነፍሳችን ጌታ ኢየሱስ፣ የፈጠርከን ኢየሱስ፣ ያዳንከን ኢየሱስ፣ ከኃጢአት ያወጣህን ኢየሱስ፣ ሕይወት የሰጠህን ኢየሱስ፣ የተከተልንህ ኢየሱስ፣ አውቀን አምነን የተከተልንህ ኢየሱስ፣ የሕይወታችን ዋስትና ኢየሱስ፣ የዘላለም ተስፋችን ኢየሱስ፣ ስለዚህ ምሽት እናመሰግንሃለን። ጌታ ሆይ ክብር ሁሉ ለአንተ ይሁን። እግዚአብሔር አምላካችን ሆይ ዛሬ ደግሞ በወንድማችንና በእህታችን ደስታ ምክንያት ተሰብስበናል። ጌታ ሆይ ከኛ በላይ ደግሞ አንተ ደስ ይልሃል። አቤቱ ቀጥሎ ያለውን ጊዜ ሁሉ እንድትረከብ በመካከላችን በሙላት እንድትሆን እያንዳንዳችን እንድትረዳን ጸልያለሁ። በጌታ በኢየሱስ ስም አሜን። ጌታ የተመሰገነ ይሁን። እግዚአብሔር እጅግ አድርጌ አመሰግናለሁ ስለዚህ ጊዜ። ደህና ናችሁ? ድምፄ እንዴት ነው? የረበሸኝ ያለው? እግዚአብሔር ይባረክ። እንግዲህ ምንድን ነው የሚለው? መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን። የመጋባት ተቃራኒ ደግሞ እዚሁ ስፍራ ያስቀምጠዋል። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል ይላል። ሴሰኝነት፣ አመንዝራነት የመጋባት ተቃራኒ ነው። መጋባት በሁሉ ዘንድ ክቡር። እስቲ ሁላችሁም ክቡር በሉ። አይደለም በሉ፣ ክቡር በሉ፣ ንጹሕ በሉ። አዎ። የዚህ እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም፣ የሚመች ረዳት እንፍጠርለት ያለ እግዚአብሔር ራሱ ነው። ተቋሙ፣ ይህን ተቋም የገነባው የመሰረተው እግዚአብሔር ራሱ ነው። ሰው ግን ይህን ተቋም በማወቅም ባለማወቅም ችላ በማለት ባለመፈለግ ብቸኝነት መምረጥ፣ ከተጋቡም በኋላ ደግሞ ጋብቻ መጋባት ክቡር ያለውን እግዚአብሔርን በመናቅ እንዲሁ በእንዝላልነት መኖር የተለመደበት ዘመን ላይ ነው ያለ ነው። ሰዎች አብረው ይኖራሉ። ልክ ነጮች እንደሚያደርጉት በቃ ፍቅሬን ጨርሻለሁኝ፣ ከዛሬ በኋላ አልፈልግሽም፣ አልፈልግህም። ፍቅራቸው እስኪያልቅ ድረስ አብረው ይሆናሉ። ከዚያ በኋላ ደግሞ ሌላ ጋብቻ ይፈልጋሉ። የመጽሐፍ ቅዱሱ ጋብቻ ግን እንዲህ አይደለም። አንድ ወንድ ካገባ በዚያው መዝለቅ ነው ያለበት። እንደምታውቁት ሁላችሁም በብዙ እንግዲህ ቤተሰብን በማስተዳደር፣ በመጋባት፣ በማስተዋር ምናልባት የምትበልጡኝ ሰዎች ልትኖሩ ትችላላችሁ። Practical በመኖር ልትበልጡኝ የምትችሉ ሰዎች ልትኖሩ ትችላላችሁ። መጽሐፍ ቅዱስ theoretically የተቀመጠውን ግን practically መኖር አለብን። መጋባት ክቡር ነው። መጋባት ንጹሕ ነው። ሴሰኛ፣ አመንዝራ ማነው ፈራጁ? የሰራዊት አምላክ እግዚአብሔር። ከሰው ጋር አይደለም የሚጣላው። ስለዚህ ወገኖቼ ወደ ጋብቻም መግባት የምታስቡ፣ በጋብቻም ውስጥ ያላችሁ ወንድሞቼና እህቶቼ ትዳራችሁ እንድታከብሩ፣ ክቡር ያለው እግዚአብሔር ስለሆነ፣ ንጹሕ ያለው እግዚአብሔር ስለሆነ፣ በሕይወታችን ሁሌም ዘወትር እንደምናስተምረው እንደምንናገረው የሕይወታችን ቀዳሚ ኢየሱስ መሆን አለበት። ኢየሱስ መሆን አለበት። የሕይወታችን ቀዳሚ ኢየሱስ ሲሆን፣ በሕይወታችን የምናከብረው የምንከተለው ኢየሱስ ሲሆን፣ ወገኖቼ ፍጻሜያችን መልካም ይሆናል። ፍጻሜያችን ክብር ይሆናል። አባቶቻችን ያስተማሩን ይሄን ነው። በብሉይ ኪዳንም ስናይ በአዲስ ኪዳንም ስናይ ነፍሳቸውን ስለ ክርስቶስ ያልሰሰቱ ሰዎች አሉ። ገንዘባቸውን አይደለም፣ ያላቸውን ነገር አይደለም፣ ነፍሳቸውን ስለ ክርስቶስ፣ ነፍስ ስለ ክርስቶስ፣ ስለ ወንጌል። ወገኖቼ በዚህ ዘመን እንዴት ነው ጋብቻ ምን ይመስላል? መጋባት ክቡር ነው ያለው እሱ ነው። ትዳራችን ምን ይመስላል? ኑሮአችን ምን ይመስላል? ሕይወታችን ምን ይመስላል? ቅድስናችን ምን ይመስላል? አካሄዳችን ምን ይመስላል? ራሳችን ልናይ ይገባል። This is South Africa ይላሉ። Yes, South Africa እግዚአብሔር አልተቀየረም። የሚቀየር አምላክ የለም። Location ስንሄድ፣ ከተማ ስንሄድ፣ አገር ብንቀይር የማይቀየር የሰራዊት አምላክ እግዚአብሔር በዙፋኑ ላይ አለ። አላችሁ? አዎ። ወጣቶች ሕይወታችሁን በቅድስና ምሩ። እኛ እናውቃችሁ፣ የሚያውቅ እግዚአብሔር አለ፣ የሚያይ እግዚአብሔር አለ። በ location የምትኖሩ ወጣቶች፣ በከተማ የምትኖሩ boss ኦች ልጆቻችሁን አስተምሩ። Church ላኳቸው፣ church ይምጡ። ሕይወታቸው መጥፋት የለበትም። እግዚአብሔር ቅዱስ አምላክ ነው። ቅድስና ለእግዚአብሔር እንጂ ለሰው አይደለም፣ ለእግዚአብሔር ነው። አናይም። እኛ ተከታትለን location አንሄድም። ቡርቴ በነበረችበት ቦታ የሚያውቃት የሰራዊት አምላክ እግዚአብሔር ነው። ቸርነትን በነበረበት ቦታ የሚያውቀው ማን ነው? የሰራዊት አምላክ እግዚአብሔር ነው። እኛ ግን እንዴት ነው ህይወትህ ህይወትሽ እንላለን፣ እንጠይቃለን። መጠየቅ ስላለብን ቃለ ጉባኤ እንይዛለን፣ እንጠይቃለን። ማን ነው የሚያየው? እግዚአብሔር ነው። እግዚአብሔር የሚያይ አምላክ ነው። እግዚአብሔር የሚፈራ አምላክ ነው። እግዚአብሔር ያከበሩትን የሚያከብር አምላክ ነው። ወጣቶች ህይወታችሁን ጠብቁ። አንዳንድ ሰዎች አይ እኔ እኮ እንደ እንትን አልጠጣም ይላሉ። በንጽጽር ነው። እኛ ማንን ምሰሉ ነው የተባልነው? ክርስቶስን። እኔ እኮ እንደ እንትን አልጠጣም አይባልም። እኛ ክርስቶስን ለመምሰል እንጂ እንትና ስለሚጠጣ እሱ ስለማይጠጣ በቃ ቅዱስ ነው። እኔ እኮ እንደነ እንትና ዝሙት አልሰራም፣ እንትና ዝሙት ይሰራል፣ እሱ ዝሙት አይሰራም። ምንድን ነው ቅድስና? ይሄ ቅድስና ይሄ አይደለም ልኩ። ክርስትና ማለት ክርስቶስ ኢየሱስን መምሰል ነው። ክርስትና ማለት ኢየሱስን መምሰል ነው። ተባባሉ። ክርስትና ኢየሱስን መምሰል ነው። ተባባሉ።
በንጽጽር የሆነ ክርስትና፣ እኔ እኮ እንደ እገሌ አይደለሁም። ታስታውሳላችሁ፣ አንድ ጊዜ ሉቃስ ምዕራፍ 18 ላይ ሁለት ሰዎች ወደ መቅደስ ወጡ። አንደኛው ሰማይ ማየት አቃተው። ጌታ ሆይ፣ ጌታ ሆይ፣ በቃ ደረቱን እየነካ እግዚአብሔር ሆይ እኔ ኃጢአተኛውን ማረኝ ይላል። አንደኛው ደግሞ ጌታ ሆይ አለ፣ በሳምንት ሁለት ጊዜ ጾማለሁ፣ ከማገኘው አስራትን አወጣለሁ። ጌታ ሆይ እንደዚህ ኃጢአተኛ አይደለሁም አለ። ናቀው። እግዚአብሔር ግን የዛ የትዕቢተኛውን ሳይሆን በትላንት life አይኖርም። ዛሬ ተመለስ፣ ዛሬ ተመለሽ። በትላንት አይኖርም። ክርስትና ዛሬ ነው። እኛም እናስተያየው ራሳችን ከክርስቶስ ጋር፣ ክርስቶስን ምሰሉ ስለተባለ ከክርስቶስ ጋር እንጂ በንጽጽር አብረውን ካሉ ሰዎች ጋር አይደለም። መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን፣ ንጹሕ ይሁን። አሸናፊ ይባላል። በብዙ ሕይወት ውስጥ ያለፈ at the end እግዚአብሔር የረዳው ወደ ጌታ የመጣ አንድ ሰው ነበር። ብዙ እጅግ ባለጠጋ የነበረ፣ ከዚያም በኋላ በብዙ ኪሳራ ያለፈ ወደ ጌታ መጣ። ወደ ጌታ ሲመጣ አንድ ነገር ከሕይወቱ አልቆረጥ አለው። ሲጋራ ያጨሳል። ሐዋሳ ከተማ ነበርኩ በዚያን ጊዜ። መሰረታዊ ክርስትና ትምህርት ነው ማስተምረው በ church ውስጥ ወንጌላዊ ሆኜ እና እያጨሰ ይመጣና ልክ church አካባቢ በቃ ማለት ልክ እኔ እንዳየው ጣለው ማለት ነው ሲጋራው። እኔን ፈርቶ ነው፣ እኔን አክብሮ ነው። እኔ በሌለሁበት ያጨሳል አያጨሳል? ያጨሳል። እግዚአብሔርን መፍራት ወገኖቼ፣ አንሳው አጭሰው ነው ያልኩት። አንሳው። እኔን መፍራት አይደለም። ሰዎች እናንተን አይተው ሲሽቆጠቆጡ አይደለም። ሰዎች የቤተ ክርስቲያን መሪ አይተው ሲሽቆጠቆጡ አይደለም። ሰዎች እናንተን አይተው no አይደለም። አብዛኛውን ጊዜ በጌታ ያልሆኑ ዓለማውያን የምንላቸው ሰዎች ይበልጡናል፣ ይበልጡናል። ማድረግ የሚፈልጉትን በነፃነት ያደርጋሉ። ኃጢአታቸውን መጥተው ይናዘዛሉ። እንዲህ አድርጌያለሁ፣ እንዲህ አድርጌያለሁ ይላሉ። ወደ ክርስትና ስንመጣ ግን ወገኖቼ በብዙ ልናስተውል ይገባል። መጋባት በሁሉ ዘንድ ክቡር፣ መኝታው በሉት የእግዚአብሔር ሕዝቦች ንጹሕ ይሁን። ሴሰኞችን አመንዝሮችን ግን ፈራጁ እግዚአብሔር ነው። የሚፈርድ እግዚአብሔር ነው። በሰው ፊት ከብደን በሰው ፊት ከብረን ወገኖቼ በእግዚአብሔር ፊት ከመቅለል ያድነን። እግዚአብሔር ያድናቸው። አሜን። የሚያከብር ጌታ ነው። በእሱ ፊት ሁሉ ነገራችን የተራቆተ ነው። በእሱ ፊት ሁሉ ነገራችን የተራቆተ ነው ወገኖቼ። በእግዚአብሔር ፊት ምንም አንደብቅም። ምንም የሚደበቅ ነገር የለም። ክርስቲያናዊ ጋብቻ ንጹሕ ነው፣ ንጹሕ ነው። ይህን ተቋም ያቋቋመው እግዚአብሔር ስለሆነ፣ ያቋቋመው የመሰረተው እግዚአብሔር ስለሆነ በጋብቻ ላይ እግዚአብሔር ትዕግስት የለውም። ትዳራቸውን ትተው የሚሴስኑ የሚያመነዝሩ ትዕግስት የለውም እግዚአብሔር። በሕይወታችን ምስክርነት አይተናል። በዚች በጥቂት ዘመን አይተናል። ትዳር እያለች ሚስት እያለ የሚሰስኑ ሰዎች አይተናል። ኪሳራ ነው የሚሆነው፣ ኪሳራ ነው የሚሆነው ወገኖቼ። ሱቅ 200,000 300,000 ገዝታችሁ መጥቶ ሲያቃጥልባችሁ ወይም መጥቶ አጠገባችሁ ሱቅ ሲከፍት አትታገሱ። እስከ መገዳደል ይኬዳል አለ በዚህ ሀገር። ለምን ይሄ ሁሉ ዓመት ለፍቼ customer ይሄ ሁሉ ሳልበላ ሳልጠጣ አጠራቅሜ የገዛሁትን ሱቅ እንዴት አጠገቤ መጥቶ ይከፍታል ትላላችሁ። ከዚህ የተነሳ ወደ ሌላ ነገር እንሄዳለን። እንደዚያው እግዚአብሔር በጋብቻ ላይ የሚታገስ አምላክ አይደለም በፍጹም። አይተናል እግዚአብሔር የሚያከበሩትን ሲያከብር።
አይተናል። በሰው ፊት ሳይሆን ወገኖቼ፣ የትም ስንሄድ በሁሉ ስፍራ በአንድ ጊዜ የሚገኝ የሰራዊት አምላክ እግዚአብሔር አለ። በዚህ ፊት፣ በሱ ፊት ነው የምንናገረው። በሱ ፊት ነው ሕይወታችን። መጋባት በሁሉ ዘንድ ክቡር፣ መኝታው ንጹሕ ይሁን። ቅድስናችን እኔ ቅዱስ እንደሆንሁ እናንተ በኑሯችሁ ሁሉ ምን ሁኑ? ቅዱሳን ሁኑ። ጴጥሮስ እንደዛ ነው የሚለው። ከዘሌዋውያን ምዕራፍ 19 ነው የጠቀሰው። የዘሌዋውያን መጽሐፍ ማዕከል ቅድስና ነው፣ ንጽህና ነው። ወደ አዲስ ኪዳን ስንመጣ ደግሞ ከውስጥ ነው የሚጀምረው ንጽህና፣ ከውጭ አይጀምርም። መጋባት በሁሉ ዘንድ ክቡር፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ሚስትን ችላ ማለት፣ ባልን ችላ ማለት አይሆንም። ልጆችን ችላ ማለት አይሆንም። ቀዳሚ ነገር በሕይወታችን ቀዳሚ መሆን አለበት። ቀዳሚ ነገር በሕይወታችን እግዚአብሔር፣ በእግዚአብሔር በትዳራችሁ እንዲከብር ወገኖች ለምኑት። ትዳር ይጠበቃል። በትምህርት የተማርነው፣ ከአባቶቻችን ያየነው፣ እግዚአብሔር ሆይ፣ አንዱ ሲመሰክር ልክ አንድ ዓመት ሆነን አለ። ልክ አንድ ዓመት ሲሆነን በቃ celebrate አለ። እግዚአብሔር ሆይ አንድ ዓመት ሆነን አላመንኩም አለ። የኔን ባህሪ ይችላል፣ የእሷን ባህሪ ይችላል። አንድ ዓመት ሆነ። ስምህ ብሩክ ይሁን። እንዴት አንድ ዓመት ቆየን? እንዴት አንድ ዓመት ቆየን? ይኸው ረጅም ዓመት አብረዋል። እግዚአብሔር እናንተ ተጋቢዎች ብዙ ዘመናትን አብራችሁ እንድትኖሩ ጸጋን ይጨምርላችሁ። ጌታ ነው የሚያኖረው። አንድ ዓመት በጌታ መኖር፣ አንድ ዓመት፣ 2 ዓመት መቁጠር፣ 3 ዓመት መቁጠር እንደ ቀላል ነገር አትዩት። እግዚአብሔር እጅን ሲይዝ ወገኖቼ፣ እግዚአብሔር ሲረዳ፣ እግዚአብሔር ወገኖቼ በራስ የሚመኩትን ሳይሆን እንደዛ ኃጢአተኛ እግዚአብሔር ሆይ ይህንን ትዳር መምራት አልችልም፣ በዚህ ትዳር አንተ ምራ ጌታ ሆይ አልችልም፣ አቅም የለኝም፣ እውቀት የለኝም፣ ምራን ጌታ ሆይ፣ ይህንን ትዳር ይህንን ጋብቻ ወደፊት አስኪደው ጌታ ሆይ አልቻልኩም ለሚሉ ሰዎች እግዚአብሔር ጸጋ አለው። እግዚአብሔር አቅም አለው። እግዚአብሔር ጉልበት አለው። እግዚአብሔር ጉልበት አለው። ያሻግራል፣ ያስኬዳል፣ ዓመታትን ያስቆጥራል፣ በሕዝብ መካከል ያቆማል። ችግረኛውን፣ የተናቀውን፣ ከአመድ ከትቢያ ኃጢአተኛውን ቀራጭ የተባለውን የሚያነሳ የሰራዊት አምላክ እግዚአብሔር። እግዚአብሔር ትዕቢተኞችን ይቃወማል፣ ለትሑታን ምን ይሰጣል? እንደዚህ ነው የንጽጽር ቅድስና፣ የሳውዝ አፍሪካ ቅድስና፣ የንጽጽር ቅድስና። እኔ እኮ እንደዚህ የለኝም፣ እኔ እኮ እንደዚህ ነኝ፣ እኔ እኮ እንደዚህ ነኝ። አንደኛው አስራት ይሰጣል፣ እኔ አስራት እሰጣለሁኝ፣ እሱ አይሰጥም። ስለዚህ እኔ በቃ ቅዱስ ነኝ ነው። አይሆንም። ማንን ምሰሉ ተብለናል? ክርስቶስ። እስቲ ክርስቶስን እመስላለሁ በሉ። የሚረዳ ማን ነው? እግዚአብሔር። እግዚአብሔር። በራሳችሁ የራስ ቅድስና የለንም፣ የራስ አቅም የለንም፣ ጉልበት የሌለን ሰዎች ነን። ትንሽ ነገር የሚያንገዳግደን ሰዎች ነን። ወገኖቼ ወደ ጸጋው ዙፋን በእምነት እንቅረብ ነው የሚለው። ምሕረት እንድንቀበል የሚረዳ ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እናድርግ? እንቅረብ። እግዚአብሔር ጋር ጸጋ አለ። እግዚአብሔር ጋር አቅም አለ። እግዚአብሔር ጋር ጉልበት አለ። በትዳራችሁ ደስተኛ ያልሆናችሁ ሰዎች ካላችሁ ጌታ አለ ወገኖቼ። በእርግጥ እውነት ነው። ትዳር ከመግባታችን ከመያዝ የሆነ ነገር ከመጨበጣችን በፊት እስክንጨብጠው ነው። በትዳር ውስጥ እግዚአብሔር ያስቀመጠው ደስታ አለ። ትክክል ነው። ግን ትዳር ከኢየሱስ በላይ ነው። እንደ ኢየሱስ ግን አይጣፍጥም። እንደ ኢየሱስ ግን አይደለም። ኢየሱስ በሕይወታችን ይክበር። ከሕዝቡ መኳንንት ጋር ያስቀምጣቸው ዘንድ የክብርንም ዙፋን ያወርሳቸው ዘንድ ችግረኛውን ከመሬት ያስነሳል፣ ምስኪኑን ከጉድፍ ያስነሳል። ጌታ የተባረከ ይሁን። እግዚአብሔር ስለረዳችሁ ደስ ብሎኛል። ብርቴ እንኳን ጌታ ከበረሽ። ሚዜዎችም እንኳን ደስ አላቸው። አሹ ያንተም ዘመን ይፍጠን በኢየሱስ ስም። ያልተጋባችሁ ሰዎች አላችሁ። እግዚአብሔር የሚባል አምላክ አለ። አሜን። የሚረዳ አለ፣ የሚያግዝ አለ፣ የሚያሻግራችሁ አለ። በምንም በህይወት ፈተና ተስፋ እንዳትቆርጡ እግዚአብሔር የሚባል አምላክ አለ። እስክትሞቱ ድረስ በጌታ ቤት ወገኖቼ፣ ወጣቶች church ወዳድ ሁኑ። ቤተ ክርስቲያናችሁን የምትወዱ ሁኑ። ቅዱሳን የምትወዱ ሁኑ። ውጭ ያለው ሞት ነው። ውጭ ያለው ኪሳራ ነው። ኪሳራ ነው። ክብር የለው። በእግዚአብሔር ቤት መንከባለል ይሻላል ወገኖቼ። በብዙ ጫና ውስጥ ዓለም የምታንገዳግዳችሁ ሰዎች፣ ለክርስቶስ መኖር ያቃታችሁ ሰዎች ኑ፣ ግድ የለም ተንከባለሉ። በእግዚአብሔር ቤት ይሻላል። ውጭ ያለው ሞት ነው። ውጭ ያለው ጥፋት ነው። አውሬ ነው ያለው። የሚውጠውን ፈልጎ የሚዞር አውሬ አለ። ወጣቶች ግቡ። ይሄ ሳውዝ አፍሪካ ነው እያላችሁ ውጭ አትሁኑ። አምልጡ ከሞት፣ አምልጡ ከሞት። አንድ ሰው የትዳር ውሳኔ በሚያደርግበት ጊዜ ወገኖቼ ትልቅ ክብር ነው። ለምን ሲባል የትዳር ውሳኔ በቅድስና የመኖር ውሳኔ ነው። አንድ ሰው ለምን ያገባል? አንደኛ ቆሮንቶስ ምዕራፍ 7 ላይ ይናገራል። ከዝሙት ለመሸሽ ነው የሚያገባው። ከዝሙት ለመሸሽ ነው። ከአመንዝራነት ለመሸሽ ነው። ከምኞት ለመሸሽ ነው የሚያገባው። ለአንዳንዱ ግን ትዳር መሰወሪያ ነው። አንዷ እንደዚህ አለችኝ፣ ይሄ ቀለበት እኮ አለችኝ መሰወሪያ ነው አለችኝ። ብዙ ነገር ነው የምንሰራው አለችኝ። አሃ እንዲህም አለ። አዎ በጋብቻ ውስጥ ቅድስና የለውም መሰወሪያ ነው አለች። እንዲያውም ይመቻል አለችኝ። ይሰማል አይሰማም? ይሄ መሰወሪያ ነው። ባለትዳሮች ትዳራችሁን ጠብቁ። ለከም መሰወሪያ ነው። ትዳር አለን እየተባለ ለከም ይዘሞታል። ሴሰኝነት አለ፣ አመንዝራነት አለ። ለምን? አይ እሱ እኮ ትዳር አለው አይጠረጠርማ። ትዳር የለው ነው የሚጠረጠረው። ትዳራችሁን ጠብቁ። በህይወትህ ከአገልግሎት በፊት ከምንም በፊት እንቁ እሷ ናት። በህይወትሽ የመጀመሪያው እንቁሽ እሱ ነው። መሰማማት አለባችሁ። ትስማሙ ይገባል። ትከባበሩ ይገባል። ትተዛዘኑ ይገባል። የአንዳንዳችሁን ሚስጥር ልትጠብቁ ይገባል። አገልግሎት አለኝ የተባለ church መሮጥ አይደለም። ቤት ውስጥ ፈርሶ የጨረስኩ ነው። ትዳር ፈርሶ ጋብቻ ክቡር ነው። አገልግሎት ይቀድማል። አገልግሎት አይቀድምም። ህይወት ነው የሚቀድመው። ቤት ውስጥ ትዳር ፈርሷል። የለም ውሸት ነው። እኔ እኮ በቃ ለሰው ብዬ ነው የምኖረው። የለም ትዳር ፈርሶ ቤት ሚስትህን ሳታከብር ባልሽን ሳታከብሪ አክብሮት ሳይኖርሽ ባልሽን እያማሽ ሚስትህን እያማ እየናክ እየረገጥክ አይሆንም። ጋብቻ ክቡር ነው። ቤትህን የምታፈርስ ቤትሽን የምታፈርስ እግዚአብሔር የሚያፈርስሽ። ቀላዋጭነት አይሰራም፣ አይሆንም። ቅድስና ለእግዚአብሔር ነው። ይሄን ተቋም የገነባው እናንተ ሱቅ የሆነ ነገር ሲሆን ትሸማገሉ የለም። ይሄን ተቋም የገነባው እግዚአብሔር ስለሆነ በጋብቻ ላይ እግዚአብሔር ይፈርዳል። ጋብቻችሁን የማታከብሩ እግዚአብሔር ይፈርዳል። ልጆቻችሁን እግዚአብሔር ይፈርዳል። ልጆች የሰጣችሁ እግዚአብሔር አምኖ ነው። እስቲ ከኔ በኋላ ችን ቃል እንናገርና እናቆማለን። እግዚአብሔር ቃል በዕብራውያን ምዕራፍ 13 ቁጥር 4 ላይ እስቲ ሁላችሁም ከኔ በኋላ ድገሙት። መጋባት በሁሉ ዘንድ ክቡር በሉ፣ መኝታውም ንጹሕ ይሁን። ሴሰኞችንና አመንዝሮችን ግን እግዚአብሔር ይፈርድባቸዋል። ጸጋ የሚባል አለ። ቸሬና ቦርቴ ሊጋቡ ነው። የሚጥል ጌታ አይደለም፣ የሚመራ ጌታ ነው። እስከ ፍጻሜ ድረስ አብራችሁ እንድትሄዱ እንዳትሰነካከሉ፣ እሷም እንዳትሰነካከል፣ አንተም በሕይወት ጎዳና እንዳትሰነካከል ግቡ፣ በቃ ጋብቻችኋለሁ በቃ የሚል በሩን ዘግቶ የሚጠፋ ጌታ አይደለም። በዚህ ትዳር እግዚአብሔር መክበር ይፈልጋል። ስለዚህ ይህንን ጌታ ተከተሉት፣ ይህንን ጌታ ውደዱት። አብራችሁ ቤተክርስቲያን ስትመጡ እናይ። እግዚአብሔር ልጆች ሲሰጣችሁ 6 ወር፣ 7 ወር፣ አንድ ዓመት ቤት አትቆዩ። ልጃችሁን ይዛችሁ ኑ። አክብሩት ይህን ጌታ። ተንበርከኩ መጣችሁ። አቅም ከጎደለ ጌታ ሆይ አቅም ስጠን ይባላል። ገንዘብ ከጎደለ ጌታ ሆይ ገንዘብ ስጠን ይባላል። በመካከላችሁ ፍቅር ከሌለ ጌታ ሆይ ፍቅር ስጠን፣ አቃተን እግዚአብሔር ሆይ ይባላል። ይህንን ጌታ በሕይወታችሁ ስታከብሩት ፍጻሜያችሁ ደግሞ ሕይወትና መልካም ይሆን። ጌታ የተመሰገነ ይሁን። አበዛሁባችሁ። እግዚአብሔር የተመሰገነ ይሁን። እንግዲህ የዛሬውን የቃል መርሃ ግብር ጨርሻለሁኝ። ወደሚቀጥለው እስቲ እግዚአብሔር ሆይ እርዳኝ በሉት። ግድ የለም ይረዳችኋል ጌታ። እርዳ፣ አንድ ደቂቃ ብቻ አባቶ ያግዘኝ። በንጽጽር የኔ ትዳር እኮ ከዛኛው ትዳር ይሻላል አይደለም የሚባል ወገኖቼ፣ እውነት ነው። በትዳር ውስጥ ብዙ ትግል አለ። የምናያቸው ነገሮች አሉ። እንደ ቤተሰብ እኔ በምን አይነት ቤተሰብ ውስጥ እንዳደግኩኝ አውቃለሁ ወገኖቼ። ግን የሚረዳ ጸጋ አለ። እስቲ ጌታ ሆይ አግዘኝ በሉት። እግዚአብሔር ሆይ እርዳኝ በሉት። ያላገባችሁ ወጣቶች እግዚአብሔር ሆይ ትዳር ስጠኝ በሉት። አትሉም? እግዚአብሔር ሆይ ትዳር ስጠኝ በሉት። አሜን። ስሙ ብሩክ ይሁን። አባት ሆይ እናመሰግንሃለን። ክብር ለአንተ ይሁን። እያከበርንህ ዘመናችን ሁሉ እንዲያልቅ እንድትረዳን በኢየሱስ ስም እጸልያለሁኝ። ቀሪው ጊዜ ባርክልን በጌታችን በኢየሱስ ስም። የሚመቸው ረዳት እንፍጠርለት። ጌታ የተባረከ ይሁን። እግዚአብሔር ረዳት የሚፈጥር አምላክ ነው። አጋዥ የሚፈጥር አምላክ ነው። ስለዚህ ሰው ብቻውን ይሆን ዘንድ መልካም አይደለም በምንም አይነት ሁኔታ። ስለዚህ ወደዚህ ውሳኔ ደግሞ በሚገባበት ጊዜ ለምንድን ነው? እግዚአብሔርን ሕግ ለመፈጸም ነውና አሁን ምናልባት እንደው ካላስቸገርኳችሁ ትልቅ አክብሮት እንግዲህ የወንድማችን እህታችን ደስታ ለመፈጸም ስለመጣን እያጨበጨብን እነሱን ወደዚህ እንሸኛቸዋለን። እናንተ ተነስታችሁ ትመጣላችሁ። ጌታ ይባርካችሁ። ሁሉ ጠይቀን ከዚህ በፊት ምንም አይነት ጋብቻ ያልፈጸሙ መሆኑን አረጋግጠን አሁን እንግዲህ የሚቀጥለውን የቃል ኪዳን ስነ ስርዓት እናደርጋለን። ያ ቤተክርስቲያን ማለቅ ያለበት ትምህርትን ተምረዋል። የጋብቻ ትምህርት፣ HIV ምርመራ፣ everything ጨርሰናል። ስለዚህ ወደሚቀጥለው እንሄዳለን ማለት ነው። ጌታ የተመሰገነ ይሁን። እንግዲህ ወደ ሙሽራው ነው የሚሄደው። እንዴት ነው ሙሽሪትን ትወዳታለህ? ታገባት ፈቃደኛ ነህ?
አዎ፣ ፈቃደኛ ነኝ።
አዎ፣ ጌታ ይመስገን። እሺ፣ እኔ ብለው ትላለህ። እኔ አቶ ቸርነት አባብያ፣
እኔ አቶ ቸርነት አባብያ፣
አንቺን እህት ብርቱካን ብርሃኑን፣
አንቺ እህት ብርቱካን ብርሃኑ፣
የቃል ኪዳን ሚስቴ እንድትሆኚ፣
የቃል ኪዳን ሚስቴ እንድትሆኚ፣ አሁን፣ አገባሻለሁ።
አሁን፣ አገባሻለሁ። ሳገባሽም፣ በማግኘትም በማጣት፣
ሳገባሽም፣ በማግኘትም በማጣት፣
በሐዘንም በደስታ፣
በሐዘንም በደስታ፣
በስኬትም በመከራ፣
በስኬትም በመከራ፣ ልወድሽ፣ ልንከባከብሽ፣
ልወድሽ፣ ልንከባከብሽ፣ ሞት እስኪለየን ድረስ፣
ሞት እስኪለየን ድረስ፣ ታማኝ
ታማኝ የቃል ኪዳን ባልሽ ልሆን
የቃል ኪዳን ባልሽ ልሆን በእግዚአብሔርና
በእግዚአብሔርና በእነዚህ ቅዱሳን ፊት
በእነዚህ ቅዱሳን ፊት ቃል እገባለሁ።
ቃል እገባለሁ። ለዚህም ቃል ኪዳን
ለዚህም ቃል ኪዳን
ምልክት የሆነኝ ዘንድ
ምልክት የሆነኝ ዘንድ ይህንን ይህንን
ይህንን አሳየ። ይህንን የቃል ኪዳን ቀለበት
ይህንን ቃል ኪዳን ቀለበት አደርግልሻለሁ።
አደርግልሻለሁ። ወደ ሙሽሪት ነው የሚሄደው። ሙሽሪት ቸርነት አባብያ ልታገቢው ፈቃደኛ ነሽ?
አዎ፣ ፈቃደኛ ነኝ።
ትወጂዋለሽ? እሺ፣ በጣም ጥሩ። እኔ እህት ብርቱካን ብርሃኑ
እኔ እህት ብርቱካን ብርሃኑ
አንተን አቶ ቸርነት አባብያ
አንተን አቶ ቸርነት አባብያ
የቃል ኪዳን ባሌ እንድትሆነኝ
የቃል ኪዳን ባሌ እንድትሆነኝ አሁን አገባሃለሁ።
አሁን አገባሃለሁ። ይጨበጨባል። ሳገባህም በማግኘትና በማጣት
ሳገባህም በማግኘትና በማጣት
በሐዘንም በደስታ
በሐዘንም በደስታ
በስኬትም በመከራም ልወድህ ራሴንም ለአንተ ልጠብቅ
በስኬትም በመከራ ልወድህ ራሴንም ለአንተ ልጠብቅህ
ሞት እስኪለየን ድረስ ታማኝ የቃል ኪዳን ሚስትህ ልሆን በእግዚአብሔርና በእነዚህ ቅዱሳን ፊት ቃል እገባለሁ።
ሞት እስኪለየን ድረስ ታማኝ የቃል ኪዳን ሚስትህ ልሆን በእግዚአብሔርና በእነዚህ ቅዱሳን ፊት ቃል እገባለሁ።
ለዚህም ቃል ኪዳን
ለዚህም ቃል ኪዳን
ምልክት የሆነኝ ዘንድ
ምልክት የሆነኝ ዘንድ ይህንን
ይህንን አሳይን እስቲ። ይህንን አሳይን።
ይህንን
ይህንን የቃል ኪዳን ቀለበት አሁን አደርግልሃለሁ።
ይህንን የቃል ኪዳን ቀለበት አሁን አደርግልሃለሁ።
እግዚአብሔር የተመሰገነ ይሁን። አንገቶቻችን ዝቅ እናድርግ። ይህ ኪዳን በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ ስም የጸናና የማይፈታ ይሁን። አሜን። ከዚህ ቀጥሎ ወደ ሻማ ፕሮግራም ነው የምንሄደው።
ጌታ የተመሰገነ ይሁን። እንግዲህ እስከ ዛሬ በነበራቸው ሕይወት ኑሮ ለብቻቸው ሲኖሩ ነበር። አሁን ብቸኝነትን ጥለው በጋራ ደግሞ ለብቻ ማብራት ሳይሆን በጋራ ይሄንን ሻማ ደግሞ ያበሩታል። ከዛ በጋራ ደግሞ ይዘው ከዚህ በኋላ አብረን ነው የምንቀጥለው፣ አብረን ነው የክርስቶስ ኢየሱስን መብራትና ሕይወት የምናሳየው በማለት ይሄንን ሻማ አንድ ላይ ያበሩልንና ይሄኛውን ይጥሉታል። ይሄን ደግሞ አንድ ላይ አንስተው ያሳዩናል። ወደ ጸሎት ነው የምንሄደው። የተወደዱ የቤተክርስቲያናችን መሪዎች ይመጣሉ። ለተጋቢዎች ደግሞ ይጸልያሉ። አዎ፣ ወጣቶች ምን እንደፈለጉ ገብቶኛል። ተረጋጉ። ሁሉ ነገር ከጸሎት በኋላ አይሻልም? አዎ፣ የቤተክርስቲያን መሪዎች ይመጣሉ። ትዳር ጋብቻ ብዙ ትግል ያለበት ነው አይደለም? ሲል አንድ ደቂቃ እንጸልይላቸዋለን። እጆቻችሁን ዘርጉ። ቤተክርስቲያን መሪዎች ደግሞ ይጸልያሉ። ሁላችንም እንጸልያለን። ከቤተክርስቲያናችን መሪ ከመላኩ ኤርጋዬ ጋር እንጸልያለን።
ክብር ለእግዚአብሔር። ሁላችንም እጆቻችንን ወደ እነሱ እንዘርጋና እንጸልያለን። እጆቻችሁን ዘርጉ። የምትወዱ ከሆነ ጌታ እንዲረዳቸው፣ በጎዳናቸው እግዚአብሔር እንዲቀድም፣ ከየትኛውም በትዳር ከሚያጋጥመው ፈተና ሁሉ እግዚአብሔር እንዲጠብቅ፣ እግዚአብሔር እንዲረዳ፣ ጸጋ እንዲያበዛ እንጸልያለን። እግዚአብሔር የዘላለም አምላክ ሆይ፣ ክብር ሁሉ ላንተ ይሁን። በዚህ ጋብቻ ላይ ያንተ ክንድ ይታይ። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በጀመሩት ጋብቻ ላይ የዘላለም አምላክ እግዚአብሔር ሆይ፣ አሁን እንደተናገርክ ቃል መጋባት በእግዚአብሔር ዘንድ ክቡር ነው። ይህ ክቡር የሆነ ተቋም በኢየሱስ ክርስቶስ ስምና ስልጣን ያለ አንዳች ጌታ ሆይ ፈተና በአንተ ፊት በመጽናት እስከ ዕድሜ ሽምግልናቸው ድረስ መምራት ይችሉ ዘንድ መልካም ፈቃድ ይሁን። ጌታ ሆይ፣ በሚሄዱበት ሁሉ፣ በሚጓዙበት ሁሉ እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ስምና ስልጣን አንተ ቀድመህ ምራቸው። በመንፈስ ጌታ ሆይ ምራቸው። በኃይል ምራቸው። እግዚአብሔር ሆይ በመለኮት ምራቸው። እግዚአብሔር ሆይ በሚያቅቱ ነገር ላይ ጸጋ ቀድሞ በኢየሱስ ክርስቶስ ስም እነሱን ይምራ። ቃል ሲናገር በዚያን ጊዜ ይላል መጽሐፍ ሲናገር፣ በዚያን ጊዜ እግዚአብሔርን የሚፈሩት እርስ በራሳቸው ተነጋገሩ። እግዚአብሔርም አደመጠ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ያድምጣችሁ። በመከራ ቀን ያድምጣችሁ። በስቃይ ቀን ያድምጣችሁ። እግዚአብሔር ብላችሁ በጮኻችሁ ጊዜ እግዚአብሔር በዚህ ትዳር ላይ ጌታ ሆይ ድምፁን ያሰማ። በጌታ በኢየሱስም ይህ ተቋም በጌታ በኢየሱስ ክርስቶስ ስም የጸና ይሁን። ጌታ ሆይ እርምጃቸውን ሲጀምሩ አንተ ጌታ ሆይ በመለኮት በእሳት የአብርሃም የሳራ ጋብቻ ታደርግላቸው ዘንድ መልካም ፈቃድ ነው። ጌታ ሆይ በኢየሱስ ክርስቶስ ስም ዓይናቸው በርቶ ለሌሎች ትምህርት እንዲሰጡ፣ ዓይናቸው በርቶ ጌታ ሆይ ለብዙዎች ምሳሌ የሆኑ ዘንድ የዘላለም አምላክ እግዚአብሔር ሆይ በትዳር ከሚገጥመው የትኛውም ፈተና ጌታ አምላክ ሆይ በዚያን ጊዜ ብዙዎች ጌታ ሆይ እግዚአብሔርን የማይፈሩ ክፉዎች እግዚአብሔርን በሚፈትኑ ጊዜ ጸንቶ ጌታ ሆይ ሊፈታተኑ በቆሙ ጊዜ እግዚአብሔርን የሚፈሩ ግን እርስ በራሳቸው ተነጋገሩ፣ እግዚአብሔር መለመጠ። ይህ ቃል በእነሱ ሕይወት ላይ እንደገና የጸና ይሆን። እግዚአብሔር በሁሉ ከፍ በል። በዚህ ጉባኤ ላይ ጌታ ሆይ ለዚህ ትዳር ጌታ ሆይ እያሰበ እያቀደ ስኬት ያላገኞች በኢየሱስ ክርስቶስም ስኬት ያገኙ። ስለሰማህን ተባረክ። ቀሪ ሰዓት ተረከበን በጌታ በኢየሱስ ስም።
ጌታ ይባርክ። እዚያው ያላችሁ ፎቶ ተነሱ። ጌታ ይባርክ። አብራችሁንና
ኢየሱስ የክብሬ ደጋሼ በጠራሁት ጊዜ ደራሼ፣ ሌላ ክረምት የለም በቃለኝ ሌላ ሐዘን የለም በቃለኝ በቃለኝ አሻገር። ኢየሱስ ኢየሱስ የክብሬ ደራሼ በጠራሁት ጊዜ ደራሼ፣ ሌላ ሐዘን የለም በቃለኝ በቃለኝ ሌላ ሌላ ችግር የለም በቃለኝ በቃለኝ። ኢየሱስ የክብሬ ደራሼ በጠራሁት ጊዜ ደራሼ፣ ሌላ ክረምት የለም በቃለኝ በቃለኝ ሌላ ሐዘን የለም በቃለኝ በቃለኝ። ያለቀለት ወዳጄ ነው አንድ የደረሰ